السلام عليكم ورحمة الله وبركاته። የፌርዶስ ጎንደሬዋ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ዛሬ የማሳያችሁ በመዳም ቤት መዳም የምትፈቅድላችሁ ልጆች እንጀራ አማረኝ ማለት ትተዋላችሁ ማለት ነው። ከመዳም ቤት ነጩን ዱቄት የዳቦ የሚሆነውን ዱቄት አምጥታችሁ በደንብ አምሳችሁ እንጀራ እንደምትጋግሩ ላሳያችሁ ነው ማለት ነው። አብራችሁ እስከ መጨረሻው ድረስ ተከታተሉ። አምሸዋለሁ በርዶ ከዛም በኋላ ነፍቼ እርሾ ማስቀመጥ አለባቸው። የመጀመሪያ ጊዜ እርሾ ታደርጋላችሁ። እርሾ ምንድን ነው? ካሚራ፣ ትንሽ ካሚራ ጨው አርጋችሁ ዱቄት አርጋችሁ እንትን ትላላችሁ የመጀመሪያ ጊዜ። ከዛም በኋላ ግን ያንን እርሾ ትንሽዬ እያስቀመጣችሁ እንጀራ በምትጋግሩ ሰዓት ያችን እርሾ ውሃ ጨምራችሁ ታስቀምጡና ዱቄቱን አምሳችሁ እስከሚበርድ ድረስ ያን ትንሽ ዱቄት ያልታመሰ አርጋችሁ ትተውታላችሁ። ከዛ ዱቄቱን አመሳችሁ በደንብ ቡንኝ እስከሚመስል አይታችሁታል። አሁን ይሄ ነጭ ዱቄት ነው፣ ግን ቡንኝ መስሏል። ጤፍ ዱቄት ነው የሚመስል። ሲበርድ እኔ ሲበርድ በደንብ አቦክቼ በኮምፒውተር በትንሿ ማላጋ ትንሽ ማንኪያ አድርግበታለሁ። ከዛ ጨው ግን መጀመር ስላደረግኩበት ማለት ነው። ውሃ ውሃ ነው የሚል ጨው ከሌለው ማለት ነው። ትንሽዬ ግን ትንሽ ናት። ከዛ በደንብ አሽቼ እንግዲህ እንደዚህ አድርጌ አሳድረዋለሁ ማለት ነው ለጧት ጧት ላይ ተነስታችሁ ልክ እንደ ኢትዮጵያው እንትን ሊጥ ኮፍ ብሎ ነው የምታገኙት። ከዛ በእኔ በእንቁላል መጥበሻ ነው ማሳያችሁ እና እንጀራው ራሱ ስትበሉት ውሃ ውሃ አይልም፣ ጨው ካለው ትንሽዬ ጨው። እንደገና ደግሞ የነጭ ዱቄት እንጀራ አይመስልም። ወላሂ ሞክሩታይ ማለት ነው። በእኔ በፊት እንጀራ በጣም በቃ ትዝ ይላል ታውቃላችሁ። ኮንትራት ቤት ያላችሁ በተለይ ከባድ ነው ማለት ነው። አሁን እንግዲህ ይኸው ለመጋገር ተዘጋጅቻለሁ። እየጋገርኩ ነው ያለው። እንጀራው በጣም ያምራል። ትንሽ የማለብ መውካት ጫንቃው እንትን ይሆናል ማለት ነው። እንትን በጧቱ ስለተያያዝኩት ማለት ነው ቸኩዬና ልጆች ሳይነሱብኝ ለመቀረጥ እንትን ስላልኩኝ እንትን ብየው ወረታሽ ውርድ ሲል እንትኑ ራሱ ጫንቃው ስታዩት ወይ በጣም ነው እንትን የሚለው ማለት ነው ያለሳለሱ ምናምን። ከዛ ከፍሪጅ አስገብታችሁ በማይክሮፍ እያሞቃችሁ ትዝ በሚላችሁ ሰዓት ትበላላችሁ ማለት ነው። ይኸው እንግዲህ እየጋገርኩ ነው ያለ እዩተይ፣ በጣም ነው የሚያምረው። እንደ አጋጣሚ ሆኖ በጣም ያምራል ማለት ነው። ሁል ጊዜ እመጋግራለሁ እኔ አብሮ ልጆችም ስላሉ አብረው የሚበሉ መልካምነቱ አብረው የሚፈልጉ ልጆች ስላሉ ስለለመዱ አብረን እንበላለን ማለት ነው። እና እኔ ዝም ብል ራሱ እነሱ አትጋግሪ መቼ ነው የምታዘጋጅ ምናምን ትለያለሽ፣ ያኔ ትህፃናለሽ። እንደዚህ አድርጌ እንግዲህ የእንቁላል መጥበሻ ነው እንደምታዩት። ከዛው ላይ አይን እያወጣ ነው ያለ እዩት። እንደዚህ ብሎ እንትን እስከሚል ድረስ ተሎ አትክደኑት ማለት ነው መክደኛ። ከዛ እንደዚህ ብሎ አይን አውጥቶ ሲጨርስ ከነዋለው ማለት ነው ውዶችዬ። ይከደናል። ሲበስል ታዩታላችሁ። እንግዲህ አብራችሁ እስከ መጨረሻው ተከታተሉ። Like፣ share፣ comment እያደረጋችሁ አበረታቱ ውዶችዬ። እና ይኸው እንጀራው ይህን ይመስላል። በጣም ነው የሚያምረው። ደግሞ የእነሱ ሳጅ የሚባል አለ እንትን እናቶች ቤት ሳጅ የሚሉት አለ። ይሄ እኮ እነሱ የሚጋግሩበት በሱ ደግሞ በጣም ልክ እንደ ሀገራችን ምጣድ ነው የሚሆነው። በሱም መሞከር ትችላላችሁ። ግን ባላችሁ አጋጣሚ በእንቁላል መጥበሻዎች እንደዚህ ተብሎ እንደሚጋገር የምታውቁት ልትኖሩ ትችላላችሁ። ግን እኔ እንጀራ ናፍቆት ስለነበረኝ ጓደኞች እንጀራ እየበላን ነው ሲሉ በጣም ውስጥ የነበረ እና ምቀና። አሁን ግን አልሐምዱሊላህ ደግሞ መልካም ስለሆነች መዳሜ ነው። በነገራችን ላይ ሲታመስ መሽተት አለ ምን አለ፣ ግን ተአምላ ነው እሷ ማለት ነው ለእኔ ስትል በእንደዚህ አይነት ነገር በጣም መልካም ናቸው ማለት ነው። በዚህ አጋጣሚ በጣም መልካም መዳም ናት። ሽሮም የኢትዮጵያ ሽሮ አለ እየሰራው ነው በዚሁ እንጀራዬንም ሽሮዬንም በቃ ብታዩት የኢትዮጵያ ኩሽና ነው መስሎ ያዛሬ ቀን የመዳም ኩሽና በኢትዮጵያ በእህቴ የላከሽልኝ የዛሬ ስንት ወር ነው በጅዳ አድርጎ ወደ እኔ መጣ ማለት ነው። እና ሽሮ አለ፣ በርበሬ አለ፣ የኢትዮጵያ በርበሬ እና አብረው ስለሚበሉ ደስ ነው የሚለኝ። እነ መዳም አብረው ይበላሉ፣ ልጆች አብረው ይበላሉ እና ሳልሳቀቅ ሳልል አዘጋጃለሁ ማለት ነው። ሽሮም እየተሰራ ነው፣ ስጋም አለ፣ ደሮም አለ። እንግዲህ እስከ መጨረሻው ድረስ አብራችሁ ተከታተሉ ማለት ነው። ደሮም እሰራለሁ፣ ስጋም ደግሞ እነሱ ጥብስ ስሪ ብለዋል።
እነሱ በዚህ ሀገር መገልገል ይሉታል፣ እኛ ደግሞ ጥብስ የምንለውም እሱም ይሰራል። ዛሬ የመዳም ቤት ምግብ ማለት ነው የኢትዮጵያ ምግብ አሰራር ነው እና አብራችሁ እስከ መጨረሻው ተከታተሉ፣ ትወዱታላችሁ። Like፣ share፣ comment እያደረጋችሁ አበረታቱኝ፣ sub አድርጎኝ። ቅንነት ለራስ ነው። መልካም ስንሆን እኛ መልካም ስናደርግ ለእኛ ደግሞ መልካም ይመጣልናል እና ወዶችዬ መልካምነታችን በዚሁ አጋጣሚ መልካም ስራችን ሳንተው ከጥሩ ነገሮች ማበረታታት፣ ከመጥፎ ነገሮች ደግሞ ዝም ብለን መውጣት። ዛሬ ይህ ነው ብሎ ሲነገር ወደ ሌላ ነገር ስለሚሄድ ምክር ከሆነ መምከር ነው። አለዛ ግን እዛ ውስጥ መሰዳደብ ምናምን ነገር ጥሩ አይደለም። የምንሄድባቸውም የምንውልባቸውን እጃችን comment የሚሰጠውን የምናያቸውን ነገሮች መቆጠብ አለብን። አላህ ስብሓነሁ ወተዓላ እጃ የሁሉ ሰውነታችን ክፍል ሁላ ከሀራም ነገሮች እንድንከለከል አላህ አዞናል ማለት ነው። ቀጥታ ሀራም ሲባል ዚና ሊመስል ይችላል፣ ስርቆት ሊመስል ይችላል፣ ግን አይደለም። በልባችን የምናስበውም በእጃችን እንጽፈዋለን። መናገር ብናጣ በ comment የምናደርጋትን ስድብም ሆነሽ በቃ ያልሆነ ነገር እንትን እንላለንና እንደዛ ነገሮች መቆጠብ አለብን። መልካም የሚሰሩትን ደግሞ ለዚህ ለስራ የሚበረታቱትን ነገ ሰርተን እንትን እንላለን የሚሉት ደግሞ ከእነሱ ደግሞ ባይጥማችሁ እንኳን like comment አድርጋችሁ አበረታታችሁ መውጣት አለባችሁ ማለት ነው። እንግዲህ ሽሮው እየደረሰ ነው፣ እንጀራውም ደርሷል። በቃ እራታችሁን ከዚህ ትመጣላችሁ ማለት ነው። ከወደዳችሁት እራት ተጋብዛችኋል። እንጀራውም እየደረሰ ነው፣ ሽሮውም እየደረሰ ነው። መጨረሻ ላይ ደግሞ ስጋውም ይሰራል። ሁሉንም እንግዲህ ተከታተሉ ማለት ነው። ይኸው ሽሮ ይሄ ነው የመጣው ማለት ነው። አንዳንድ ኪሎ ነበር ታሽጎ የመጣ፣ 4 ኪሎ ነው የመጣልኝ። ይኸው በጣም የቤት ሽሮ ስለሆነ ያምራል ማለት ነው። እና like share እያደረጋችሁ አብራችሁን ተከታተሉ እስከ መጨረሻው እዩት ማለት ነው። እስከ መጨረሻው ካያችሁት ትጠቀሙበታላችሁ። አምሮታችሁንም ትወጣላችሁ። መጋገር የምትፈልጉም ደግሞ በዚሁ መልኩ መጋገር ትችላላችሁ። እሺ ውዶችዬ፣ ሽሮዬ ሽሮዬ ፈልታለሽ፣ ሽሮዬ ደርሳለሽ። የሊጥ ያወካውበት ይኸው ይሄ ነው። ይህን ይመስላል። በነገራችን ላይ ሊጥ ስታወኩ ከዛው ላይ ቀጣና አድርጋችሁ እንጂ በኋላ ጠዋት ላይ ወፈረ ብላችሁ ውሃ ከጣላችሁት እናት አለም ጭራሽ በቃ ሌጦ ነው የሚሆን። ታውቃላችሁ፣ ሌጦ የከብት ቆዳ ልክ እንደሱ ነው። አይኖርልም የሚል ወፈረ ብላችሁ በበላይ ውሃ ካረጋችሁ ማለት ነው። መጀመሪያ ሁሏንም ነገር አጠናቃችሁ ነው እንትን ማለት። እንደዚህ አይነት አመል አለው እንጂ ቀላል ነው አሰራር ማለት ነው። ሽሮዬም ተሰርታለሽ። እንግዲህ ሽሮ ሀገራችን ያሳደገሽን ምንም ሀብታም ቢሆን ደሃም ቢሆን ያው ሽሮ ማትሰለች ምግብ ናት። እንደ ሽሮ ያለች የለችም። አሁን ደግሞ ሽሮ ጥብስ የሆነሽባት አገር ሆናልናለሽ ሀገራችን። በኑሮ ውድነቱ በየአይነቱ ምናምን የሚባለው አሁን በስጋ ልክ ነው ያለው። እንግዲህ እስኪ የድሮውን እያስተዋስነ እንኖራለን ማለት ነው። የድሮውን እያስተዋስነ ድሮ ቤተሰቦቻችን እናት ሀያ ሚቶቻችን ቅቤ በቡና ይጠጡ ነበር፣ እንደዚህ ነበር። እኛ ደግሞ እንኳን ለቡና መጠጫ ምንሰራበት ራሱ የለም በአሁኑ ሰዓት ማለት ነው። እነሱ ደግሞ ግፍ ሰርተውበታል። ቡና የሚጠጡ በቅቤ ነው፣ የሚበሉ በቅቤ ነው። ለእኛው ትውልድ ደግሞ እንኳን ቅቤ ዘይቱም ጠፋ እላችኋለሁ ውዶችዬ። ሀገራችንም በዚሁ አጋጣሚ ሰላሟን አላህ ያምጣልን። የህፃኖች የአዛውንቶች እልቅሶ ሀዘን፣ የእናት እልቅሶ በቃችሁ አላህ ይበለን። ዱአ አድርጉ። በጣም ከባድ ሰዓት ነው ያለንበት አሁን ላይ፣ በጣም ያማል ብቻ።
እንግዲህ ትኩስ እንጀራ በበርበሬ ከፈለጋችሁ፣ የምትወዱ ካላችሁ በበርበሬ፣ ሽሮ ከፈለጋችሁ ሽሮ፣ ጥብስ ከፈለጋችሁ ጥብስ። ከፌርዶስ ቤት መታችሁ ምንም አታጡም። ፏ ብትን ብላችሁ ነው የምትሄዱ። ያው ቡና ግን አላዘጋጀውም። መጨረሻ ላይ ቡና ነበር የሚዘጋጀው፣ እኔ አላዘጋጀውም ማለት ነው። ያነ ይቀራል። በቃ ሻይ ሲፈላላችኋል። እየተካሰሰ ነው፣ ያት እየተፈሰሰች ነው። እንግዲህ እች ናት ምጣዴ። ኦንላይን አደርስላችኋለሁ። ጠለቡ ምንድን ነው የሚባል ሀገራችን ላይ ምን ነው የሚሉት? አይቴ እንደ ሰንደውሽ አድርጎ የሚል እንትኑ ስሙ ጠፋብኝ፣ ጠፋኝ እኮ ኢትዮጵያውንም አንዳንዱ። ያው ስጋ ደግሞ እየሰራው ነው ለነሱ። በራሱ በስጋው ብቻ ነበር ያበሰልኩት። አሁን ግን ስለበሰለ ቅመሞቹ ምናምኖቹን አድርጌ በቃ ቃሪያ ምናምን አድርጌ ያወርድላቸዋለሁ ማለት ነው። ያው ቅመም ኮርኮም፣ የእነሱ ቅመም፣ ፍልፍል አስወጥ እንደዛ እንደዛ አድርጌ አደርግና ስጋው ስለበሰለ በራሱ ውሃ ምናምን ምንም የለውም እንትን ያደረግኩት ማለት ነው። ከዛ እንግዲህ እስከ መጨረሻው ከተከታተላችሁ ታዩታላችሁ ማለት ነው። ሴትነቴ እንደዚህ እናደርግና መጨረሻ ላይ ቃሪያ፣ ነጭ ሽንኩርት እነዚህ እናደርግና እንትን አቀርብላችኋለሁ ማለት ነው። ስለበሰለ ቅመሙን ብቻ ማዋሃድ ነው። ውሃ የለውም። በቃ በዚሁ ነው እንትን የሚለው ማለት ነው። ይሄም ተሰርቷል። ሁሉም አለ እንግዲህ ስጋ የማይወደው ሽሮ አለ። ሽሮ ስጋ እንትን የሚለው ደግሞ ሽሮ የማይወደው ደግሞ ዶሮ አለ ማለት ነው። ዶሮዬ ሽሮዬ አለ እንግዲህ ምሊህ ነው ያደረኩበት፣ ስኳር እንዳይመስላችሁ። በነገራችን ላይ ኢንዶኔሲያ እኔ ጋር አብራ ምትሰራ ነበረች እና ከምትሰራው ምግብ ሁላ ስኳር ታደርግበት ነበረች። ለምን እንደሆነ ባላውቅም በስኳር የሚሰሩም አሉ። ዶክተር አብይ ያጠላም ስኳር ገብቶ ነው ስኳር የተወደደ ብሏል። የአባ መላባይና ለወጥ መስሪያ ሆነ ሲባል ደግሞ ምን ይሆን የሚመስለው ነጭ ሽንኩርት እና ጅንጅብል ወግጬ አስቀምጫለሁ። እያስገባሁት ነው። ፈጠን ፈጠን ብዬ ልጆች ሳይመጡ ማለት ነው። ከዛን በሰሉ በረጅሙ ከትፌ አስቀምጨዋለሁ። እንግዲህ ተቁላልቶ መሆን ነበረበት። አሁን ግን እኔ አዲስ ፋሽን ነው፣ ፋሽን አይደለም። እንደዚህ ሲል በጣም ያምራል ማለት ነው። እንደዚህ አድርጋችሁ ስጋው ከበሰለ በኋላ በራሱ ውሃ በስሎ ከዛም በኋላ እንደዚህ ብሎ ይሰራል ማለት ነው። እኔ እንደዚህ አድርጌ ነው የምሰራ እላችኋለሁ። ይሄ ደግሞ በሀገራችን እንቁላል ፍርፍር ይባላል። በዚህ ደግሞ ሾክ ሾካ ይባላል ማለት ነው። የሌለ ነገር የለም ዛሬ ቤቴ ማለት ነው። ሾክ ሾካ ሾክ ሾካ፣ በእኛ ደግሞ እንቁላል ፍርፍር ይባላል። እንትን ነው ቀይ በርበሬ፣ የኛው በርበሬ ትንሽ እያለሻት በትንሽ ማንካ ትንሽ ተኮስ ይበል ብላ ነው ልጅቱ ነው ዛሬ የጠለበሽ እና ይሄን ይመስላል ማለት ነው።
الصحن
ከዛ ቀጣዩ ደግሞ ይህን ስንጨርስ ምን እናያለን መሰላችሁ? እየቀረበን ነው። በዚህ ነው የሰራሁት። ያው በእንጀራ መጋገሪያ ነው እንቁላሊቱም የተሰራሽው። በቃ ይቺ እንትን ማትሰራው የላትም ማለት ነው። ሌላ ቃል ጎት አይደል በቃ። እንግዲህ ሁሉም አለ። እንቁላል ፍርፍር ከፈለጋችሁ ሽሮ፣ ስጋ ሁሉም አለ። ሀሊብ ሻይም አለ። ያው እንግዲህ አንድ ላይ ልጆቹ ሁላቸውም ለራስ ለራሳቸው ነው የሚያዙና በየራሳቸው ያለው ትዕዛዝ አብሬ አምጥቼላችኋለሁ። ያት ሽሮይቱ ደርሳለሽ ወርዳለች ማለት ነው። እንጀራውም ተጋግሮ አውቅቷል። ያው ይህን ይመስላል። የሰርግ ቤት እንጀራ አስመስዬ ደርድሬላችኋለሁ።
እንግዲህ ዶሯችንም ዳቧችንም እዩ ማለት ነው። ይህን ይመስላል እንግዲህ ውድ እህቶች፣ ከወደዳችሁት like፣ share፣ comment አድርጉ። ካልወደዳችሁት ደግሞ sub like አድርጉ ማለት ነው። ያው መብታችሁ ስለሆነ አስተያየት መስጠት ይቻላል። አስተያየት እንቀበላለን። ይህን ይመስላል ውዶችዬ፣ የዛሬ ውሏችን ይህን ነው የሚመስለው። በአዲስ ቪዲዮ እስከምመጣ ድረስ ደግሞ ሰላማችሁ ብዝት ይበልልን። እንጀራው የሁላችሁ በጣም ነው የሚያምረው። በጣም በጣም ያምራል ማለት ነው። ዳቦም አለ እንግዲህ ይህን ይመስላል። ዶሮ የሚያልኳችሁ ይኸው ዶሮም አለ ዳቦም አለ። ያው ቡና ብቻ ነው የቀረው እንግዲህ ምንም ማድረግ አይቻልም። አንድ ቀን ደግሞ በቡና ፏፏፏ ብዬ ኢትዮጵያ ስገባ በቃ ፈራርሼ እጋብዛችኋለሁ ማለት ነው። ለዛሬ ሻይ ጠጡ እሺ። ይህን ይመስላል። ሰላማችሁ ይብዛ፣ ሀገራችን ሰላም ያደርግልን። ወጥቶ ከመቅረት አላህ ይጠብቀን። ውድ እህቶች የሀገር ሰላም ያስፈልጋል። ዱዓ እናደርግ፣ ይቅርታን እንልመድ፣ ዱዓ እንደራረግ። የእኛ ጭካኔ ህፃኖችን ሁላ እያስፈጀን ያለው እውነት በጣም ከባድ ነው። የእናት የአባት የቤተሰብ ሀዘን በቃችሁ ይበለን። አላህ ስብሓን ወተዓላ በረህመቱ አላህ ይዘንልን። የእኛ ጭካኔ ገና ከዚህ በላይ እያሳየናል። አሁን ደግሞ በልጆች በአዲስ አበባ ላይ የሚሰራው ያለ ስራ እንግዲህ አዲስ አበባ ዝም ከተባለ በየክልሉ መዞሩ አይቀርም እና